ሀገር የገጠማትን ፈተና እንድትወጣ እየመከረች ባለችበት ወቅት ዩኒቨርሲቲዎችም ከአጋሮቻቸው ጋር ይህንኑ ተግባር የሚያጠናክሩ የምክክር መድረኮችን በማዘጋጀት ምሁራንን፣ የተለያዩ የማህበረሰብ ክፍሎችን በማሳተፍ በሀገር ጉዳይ ላይ በዲላ ዩኒቨርሲቲ እየተመከረ ነው። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ቋሚ ኮሚቴ አባል ረዳት ፕሮፌሰር አዳሙ ቀና ቀደምት ሀገራዊ እሴቶችን በማጎልበት ህብረ ብሔራዊ አንድነትን በማጠናከር የሀገር ሰላምና እድገት እንዲረጋገጥ የዩኒቨርሲቲ ማህበረሰብና ምሁራን የጎላ ሚና እንዳላቸው ነው የገለጹት።
ኢትዮጵያ ውስጥ ባለፈው ታሪክም ለወደፊትም አሁንም ያለው አብሮነት ነው። ኢትዮጵያ የአፍሪካ ተምሳሌት ናት። የአፍሪካ ተምሳሌቷ በመሆኑ ደግሞ mutualism the best፣ አብሮነት፣ ሰው በዘር፣ በሃይማኖት፣ በምን መከፋፈል እሴቱ የለም። ያ globalization ያመጣብን ችግርን ደግሞ የዩኒቨርሲቲ መምህራን ቅድም እንዳልኩን እንደ የእውቀት ኢንዱስትሪ ስለሆነ እዛ ላይ መንግስትንም ህዝባቸውንም ማገዝ አለባቸው።
በዲላ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ታምራት በየነ በዩኒቨርሲቲው በሚካሄዱ ውይይቶችና ምክክሮች ዘመናዊ ዲሞክራሲያዊ ስርዓትን መሸከም የሚችል ትውልድ በመፍጠር ሀገር እንድትሻገር የምሁራን ሚና ከፍተኛ እንደሆነ ነው የተናገሩት።
ሀገር እንደ ሀገር ቁመና እንዲኖራት፣ ባላት ስራዎች ለምታ ወደፊት እንድትወጣ፣ ምሁራን ለሀገር ግንባታ፣ ለዘላቂ ኢትዮጵያ በየመስኩ በሚኖራቸው አስተዋጽኦ፣ ሙያዊ አስተዋጽኦ እጅግ በጣም የላቀ ነው። ከዚህ አንጻር ሙያዊ አስተዋጽኦአችን ለሀገር ግንባታ እንደሆነ በደንብ መተማመን ያስፈልጋል። የሚኖረን ተጽዕኖ አስተምረን የምንወጣ ወይ ደግሞ ተናግረን የምንወጣ ብቻ ሳይሆን አንድ step ብሎ መሰራት ያለባቸውን ስራዎች በደንብ መመከር ያስፈልጋል። መድረኮች መዘጋጀት አለባቸው። በሀገር ደረጃውን የተጀመሩ ውይይቶች በየደረጃው የጋራ መደረግ አለባቸውና ከዚህ አንጻር ትውልድን ከመቅረጽ አንጻር ትልቅ ፋይዳ አለው።
ዘመኑን የዋጀ አርበኝነት ለህብረ ብሔራዊ አንድነትና ለሀገር እድገት ያለውን ፋይዳ አስመልክተው የመወያያ ጽሑፍ ያቀረቡት በዲላ ዩኒቨርሲቲ የታሪክ ምሁርና ዓለም አቀፍ ጉዳዮች ተመራማሪው ዶክተር አብዱ መሐመድ አርበኛ ትውልድ ለመፍጠር ትውልዱ የሀገሩን ታሪክ ጠንቅቆ እንዲያውቅ በመስራት በሀሳብ ልዕልና የሚያምን ትውልድ መገንባት ከሁሉም እንደሚጠበቅ ተናግረዋል።
አዲሱ አርበኝነት ደግሞ ዴሞክራሲያዊ ስርዓትን፣ ዴሞክራሲያዊ ሀገረ መንግስትን በመገንባት ላይ የተመረኮዘ አርበኝነት መሆን አለበት። ሀሳብ ልዕልና ዋጋ የሚሰጥ፣ ምክንያታዊ ሞጋች የሆነ ትውልድ ማለት ነው። ዘመናዊ አርበኛ ማለት በሀሳብ ልዕልና ስር መኖር ስልጣኔ መሆኑን አምኖ የሚቀበል ትውልድ ማለት ነው። ዘመናዊ አርበኛ ማለት አቃፊ ማለት ነው። ዘመናዊ አርበኛ ትውልድ ማለት ንዑስ ማንነቱ ከወል ማንነቱ ጋር የማይጋጭበት ትውልድ ማለት ነው። ዘመናዊ አርበኛ ትውልድ ማለት ከስሜት ይልቅ በስሌት የሚያምን፣ ከስሜት ይልቅ በምክንያት የሚያምን፣ በምክንያት የሚቃወም፣ በምክንያት የሚደግፍ ትውልድ ማለት ነው። ባጭሩ ምክንያታዊ ወይም ደግሞ ዘመኑን የዋጀ አርበኛ ትውልድ ማለት በሀሳብ ልዕልና የሚያምን ትውልድ ማለት ነው። ለሀሳብ ልዩነት ጥይት ሳይሆን ውይይትን የሚያስቀድም ትውልድ ማለት ነው።
የምክክር መድረኩ ምሁራኖች ማህበረሰቡ በሚጠብቀው ልክ በሀገራቸው ጉዳይ የመፍትሄ ባለቤት እንዲሆኑ አመላክቷል ያሉት የውይይት ተሳታፊዎች እንዲህ አይነቱን ውይይት ወደ ህዝቡ ማውረድ እንደሚገባም ጠቁመዋል።
ሀገራችን ላለፉት ረዥም ዓመታት ብዙ ችግር ውስጥ ያለፈችበት ችግር አለ። ያንን ችግር ለመፍታት የምሁራን አስተዋጽኦ ምን እንደሆነ በግልጽ ያስቀመጠና የገባንባቸው ችግሮች መፍትሄ ራሱ አቅጣጫ የተቀመጠበት፣
ማህበረሰቡ በሚጠብቀን ደረጃ ልክ የመፍትሄ አካል ሆነን መገኘት እንድንችል ያደርገናል ማለት ነው። እንደዚህ አይነት ሀሳቦችን ወደ መድረክ አውጥቶ መወያየታችን
በጣም ውጤታማ ትምህርት ሰጪ ነው። በጣም እንደው ይሄ ነገር እኔ እንዲያውም recommend የማደርገው ምንድን ነው፣ እነዚህ ነገሮች ለሌላውም ማህበረሰብ ቀርቦ እንደ ትምህርት ሊሰጥ ይገባል ብዬ ነው ውስጥ ሆኜ ሳስብ የነበረው።
በውይይት መድረኩ ከህዝብ ተወካዮች ምክር ቤት፣ ከሰላም ሚኒስቴር፣ ከጌዲዮ ዞን፣ ከዲላ ዩኒቨርሲቲ ተማሪዎች፣ መምህራንና የአስተዳደር ሰራተኞች ምሁራንን ጨምሮ ተሳትፈውበታል። ዘገባው የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።